ورحمة الله وبركاته። الحمد لله رب العالمين والعاقبة للمتقين ولا عدوان إلا على الظالمين والصلاة والسلام الأتمان الأكملان على النبي المبعوث رحمة للعالمين وعلى آله وصحبه أجمعين ومن سار على دربهم واقتفى أثرهم إلى يوم الدين. أما بعد። ይህ የዕለተ ሰኞ ሻዕባን 2 1437 ክፍል 6 የአሕባሾች እምነት በሚዛን ላይ የሚለው ትምህርታችን። ባለፈው ሳምንት የአሕባሽን እምነት የመሰረተው ሼክ አብደላህ አልሐረሪ ጽፏቸዋል ወይም አዘጋጅቷቸዋል ስለሚባሉ መጽሐፎች አንዳንድ ነገሮችን አይተናል። ሐሳብን በጽሁፍ መግለጽ መቻል ትልቅ የሆነ የአላህ ስብሓነሁ ወተዓላ ኒዕማ እንደሆነና ይሄን የአላህን ስብሓነሁ ወተዓላ ኒዕማና ጸጋ በአግባቡ ልንጠቀመው እንደሚገባ ገልጸናል። ሳምንት በተጠቀሰው መልኩ ክታቦችን ለማዘጋጀት እንደሞከሩት ሁሉ ደጋግ ቀደምቶች የጻፏቸው ክታቦች ላይም ጣልቃ በመግባት ተሕቂቅ እናደርጋለን እያሉ ክታቦችን አስተካክሎና አጣርቶ ዳግም በማተም ስም የተሳሳተ እምነታቸውን የቀደምት ክታቦች ውስጥ የማስገባት ስራም ሰርተዋል። አሁንም እየሰሩ ይገኛሉ። ክታቦችን ተሕቂቅ ማድረግ፣ እኽቲሳር ማድረግ ንያው ጥሩ ከሆነና ኡማውን ለመኻደም ከሆነ ምንም ችግር የለው። ደጋግ ቀደምቶች በሰፊው ያዘጋጁትን ክታብ ከነሱ በኋላ የመጡ ዑለሞች አንዳንዴ የሚያሳጥሩበት፣ ሌላ ጊዜ ደግሞ ደጋግ ቀደምቶች ያሳጠሩትን ከነሱ በኋላ የመጡት ሰፋ አድርገው ሸርሕ ጨምረው እንደሚያዘጋጁ የታወቀ ነገር ነው። ነገር ግን አሕባሾች ዘንድ የተሰራ ያለው ይህ ሳይሆን ጥርት ያለውን የአህለ ሱና ወልጀማዓ አቂዳ የያዙ ክታቦችን እየመረጡ ቀደምት ታዋቂ ታላላቅ ዑለሞች ያዘጋጇቸው ክታቦችን የአህለ ሱና ወልጀማዓ ትምህርትን የሚያስተምሩ የእውቀት መሰረት የሆኑ ክታቦችን በጃህሚያና በአሽዓሪያ አቂዳ መሰረት እነሱ በሚያምኑት እምነት መሰረት ተሕቂቅ ማድረጋቸው ትልቅ የሆነ ኺያናና አደጋ ነው። እንደዚሁ ተሕቂቅ በሚደረግበት ጊዜም የግርጌ ጽሁፎችን ሲያስገቡ ያስገቡት ንግግር የማን ንግግር እንደሆነ ከየት እንደተወሰደ በግልጽ ሊቀመጥ ይገባል። ይህንንም መሰረታዊ የሚባልን ጉዳይ በመዘንጋትና ቸላ በማለት የማይታወቁ ስሞችን እያስቀመጡ قال الحافظ العبدري في دليله في كتابه إلى آخره ያሉ አብደላህ አልሐረሪን አልሓፊዙ አልዓብደሪ ብለው ሌላ ስም እየሰጡ የማያውቁ ሰዎች አልሓፊዙ አልዓብደሪ ሲባል ከታላላቅ ከጥንት ዑለሞች መሃል አንዱ መስሎት ያለውን ሁሉ እንዲቀበል የሚያደርግ ስምን ሲጠቀሙ በዚህም ሰዎችን ሲያታለሉና አልሓፊዝ ሲባል እንደ ኢማሙ ነወዊ፣ እንደ ኢብኑ ሐጀር፣ እንደነ ኢብኑ ደቂቅ አልዒድ መሰል የሆኑ ሓፊዞች መስሏቸው ይህ ሓፊዝ ያለውን ሁሉ እንዲቀበሉ የማታለል ስራ ሰርተዋል። የሻፊዒ መዝሀብ ተከታይ ነን በማለታቸውም በተለይ ትኩረት የሚያደርጉት የሻፊዒያን መዝሀብ የሚከተሉ ሰዎች የጻፏቸው መጻሕፍት ላይ ነው። ለምሳሌ ኢማሙ አልበይሀቂ ረሒመሁላህ ተዓላ የሻፊዒን መዝሀብ ከሚከተሉ ዑለሞች ከመሆንም አልፎ የሻፊዒን መዝሀብ በሚገባ የኻደሙ ሰው ናቸው። ይህ ሰው አልአስማእ ወሲፋት የተሰኘ ክታብ አላቸው። የአህለ ሱና ወልጀማዓን አቂዳ የሚያስተምር እጅግ በጣም ወሳኝ የሚባል ክታብ ነው። ይህን ክታብ እነሱ ተሕቂቅ እናደርጋለን ብለው የክታቡን ትክክለኛውን አስተምህሮ በሚቀይር መልኩ ተሕቂቅ አድርገውት ይገኛል። ወሀከዛ እንደነ ዳረቁጥኒ ያሉ ኢማሙ ሻፊዒ መዝሀብ ላይ የሚታወቁ እንደነ ጁወይኒ፣ አልባቂላኒ በመባል የሚታወቁ መሻይኾች ያዘጋጇቸው ክታቦችንም ራሳቸው እንደመሰላቸውና በሚፈለጉት መልኩ አድርገው ተሕቂቅ አድርገዋል። በዚህም የደጋግ ቀደምቶችን ክታብ የማባላሸትና አቂዳቸውን በተለያየ መልኩ ወደ ህዝቡ ለማድረስ ጥረት እንደሚያደርጉ ሊታወቅ ይገባል። አልሐምዱሊላህ አላህ ስብሓነሁ ወተዓላ ዲኑን የመጠበቁን ኃላፊነት እሱ ራሱ ወስዷልና በተለያየ መልኩ እነሱ የአህለ ሱና ወልጀማዓን አቂዳ ለማበላሸትና ትክክለኛው አቂዳ የእነሱ አቂዳ እንደሆነ አድርገው ለማሳየት ጥረት ቢያደርጉም የእነሱን የአቂዳ ብልሹነትና አህለ ሱና ወልጀማዓ ዘንድ የማይታወቁ ፈጠራዎችን ፈጥረው እንደሚጓዙ የሚያሳዩ ለተሳሳተ አቋማቸው መልስ የሚሰጡ በርካታ መጽሐፎች ተዘጋጅተዋል። ሐቅና እውነቱን ማወቅ የሚፈልግ ሰው ወከዛሊክ ከሹብሃቸው መዳን የሚፈልግ ሰው እንዲህ አይነት መጽሐፎችን ሊያነብና ሐቂቃውን ሊያቅ ይገባዋል። ለምሳሌም አረዱ ዐለ ሸይኽ አልሐበሺ በሚል ርዕስ ዑስማን አሷፊ የሚባል ሼኽ የረድ መጽሐፍ አዘጋጅቷል። ወከዛሊክ አልሐበሺ ሹዱዙሁ ወአኽጣኡሁ በሚል ስም የተዘጋጀ ሌላ መጽሐፍም አለ። ኢስቲዋኡላሂ ዐለል ዐርሽ በሚል ስምም በኡሳማ አልቀሳስ የተዘጋጀ መጽሐፍ አለ። እንደዚሁ አልእስቲዋኡ በይነ ተንዚህ ወተሽዊህ በሚል ርዕስ ዓወድ መንሱር በመባል የሚታወቅ ኡስታዝ ያዘጋጀው ሲሆን ከአሕባሾች ጋር አሜሪካ አካባቢ አቂዳን በተመለከተ ብዙ ድርድር ያደረገና ከነሱ ጋር የተወያየ ሰው የተከራከረ ሰው እንዳዘጋጀው ይገልጻሉ። እንደዚሁ إطلاق الأعنة في الكشف عن مخالفات الحبشي للكتاب والسنة በሚል ስም አሸይኹ አልሃሽሚ የተባለ ጸሐፊ አዘጋጅቷል። وكذلك رسالة في الرد على الحبشي عن موضوع إعانة الكافرين على الكفر ካፊሮችን ኩፍራቸው ላይ መርዳትና ማገዝ ይቻላል የሚል መልእክት ነበረውና አብዱላህ አልሐረሪ ይሄም በተመለከተም የተዘጋጀ ረድ አለ አድናን ያሲን በሚባል ሰው። وكذلك الرد على عبد الله الحبشي بين أهل السنة وأهل الفتنة شبهات أهل الفتنة وأجوبة أهل السنة በሚል ርዕስም በሼክ አብዱራህማን ዲመሽቅያ የተዘጋጀ መጽሐፍ አለ። ከአረብኛ ውጪ በሆኑ ቋንቋዎችም በእንግሊዝኛ ቋንቋ ለምሳሌ አቢ ዘከሪያ የሚባል ሰው የረድ መጽሐፍ ተዘጋጅቷል። ወከዛሊክ አልአሕባሽ በሚል ርዕስ በአብዱራህማን ኢብኑ ዓብድላህ የሚባል ሰው አጠር ያለ መጽሐፍ አዘጋጅቷል። በተሻለ መልኩ የአሕባሾችን ማንነትና የእምነታቸውን በለሹነት ሰፋ ባለ መልኩ የሚዳስሱ በስተመጨረሻ የተሻሉ የሚባሉ ሁለት መጽሐፎች አሉ። አንደኛው መውሱዐቱ አህሊ ሱነቲ ፊ ነቅዲ ኡሱል ፍርቀት አልአሕባሽ ወመን ዋፈቀሁም ፊ ኡሱሊሂም በሚል ርዕስ የተዘጋጀ ሲሆን ሌላኛው ፍርቀቱ አልአሕባሺ ነሽአቱሃ ዐቃኢዱሃ ወአታሩሃ የሚል ባለትልልቅ ሁለት ሙጀለድ ክታቦች ናቸው። ሁለቱም መጨረሻ ላይ የጠቀስናቸው። ሐቂቃ እነዚህ መጽሐፎችን ሁሉ ማንኛውም ሰው በቀላሉ ዝም ብሎ አንብቦ መረዳት ይችላል ማለት አይደለም። ብቃት ያላቸው ከክታቦች ጋር ሙዓመላ ማድረግ የሚችሉ ውስጡ ላይ ሊገኙ የሚችሉ አንዳንድ ስህተቶችም ካሉ ይሄን ተጠንቅቀው ማንበብ የሚችሉ ሰዎች ያነባሉ። ከዚህ የተፈለገው በእነዚህ ጀማዓዎች ዙሪያ ብዙ መባሉን መግለጽና ችግሩ የሰፋ መሆኑን እኛ ሀገር ላይ ብቻ ሳይሆን የተለያየ ሀገር ላይ ብዙ ሀገራትን ያነጋገረ ያለ ጉዳይና በአረብኛም ከአረብኛ ውጭ በሆኑ ቋንቋዎችም በእነዚህ ጀማዓዎች ረድ እንደተጻፈ አካሄዳቸው ትክክል አለመሆኑ ታውቆ ብዙ ሰዎች ረድ እንዳደረጉ መግለጽ ነው የተፈለገው። የዛሬውን ርዕሳችን በምናይበት ጊዜ የአሕባሽ እምነት እንዴት ተመሰረተ፣ ለምንስ አሕባሽ ተባለ ይሆናል። ማንኛውም እስላም ላይ መጥቶ የሚለጠፍ ፊርቃ ወይም ደግሞ ቡድን ራሱን የቻለ ስም ይሰጠዋል። የሚሰጠው ስምም ወይም ከመስራቹ የተወሰደ ይሆናል ወይም ደግሞ በዋነኝነት ትክክለኛውን የሙስሊሞችን ጀማዓ ከተለየበትና አዲስ ከፈጠረው ነገር የተወሰደ ስም ይሰጠዋል። ወይም በመስራቹ ስም ይሰየማል። ወይም ደግሞ ይህ ጀማዓ በሚታወቅበት ለየት ባለ ድርጊቱና ባህሪው ስም ይሰጣል። አሕባሽ የሚለው ስያሜ ለመጀመሪያ ጊዜ ብቅ ማለት የጀመረው ሊባኖስ አካባቢ ሲሆን ቀስ ያለ እየሰፋ ወደ ጎረቤት ሀገሮች ከዛ በኋላም ወደ አሜሪካና አውስትራሊያ ወሀከዛ መታወቅ ጀምሯል። መጀመሪያ አካባቢ ላይ አሕባሽ የሚለውን ስም በደስታ አይቀበሉም ነበር። አሕባሽ ከሚለው ይልቅ አትባዑል ጀምዕያ ወይም ደግሞ አልመሻሪዕዩን የሚል ስያሜ እንዲሰጣቸው ይወዱ እንደነበረና ራሳቸውንም በዚህ ይጠሩ እንደነበረ ይነገራል። አትባዑል ጀምዕያ ብሎ ማለት የማህበሯ ተከታዮች ማለት ነው። መሻሪዕዩን ማለት ደግሞ ጀምዕየቱል መሻሪዕ በመባል የሚታወቀው ማህበር ተከታዮች ወይም ደጋፊዎች ማለት ነው። ከጊዜ በኋላ ግን አሕባሽ የሚለው ስም እየተስፋፋ በመምጣቱና ጋዜጦችም ሚዲያዎችም አሕባሽ በሚለው ስም ሲሰይሟቸው እነሱም ይሄን ስም ወደው ይቀበሉ ጀምሯል። አሕባሽ የተሰኙበት ምክንያት እምነቱን የመሰረተው ግለሰብ አብዱላህ አልሐረሪ አልሐበሺ ተብሎ ስለሚታወቅ ነው። ይህን ስያሜም እንዳጸደቁና እንደተቀበሉ የሚያሳዩ የተለያዩ የራሳቸው ንግግሮችና መግለጫዎች አሉ። በተለያዩ አጋጣሚዎች አልአሕባሽ ከማ ዩሰሙነና ኒስበተን ኢለ ሸይኽ ዓብዱላህ አልሐረሪ አልዓረቢ አልቁረሺ አልማዕሩፍ ቢልሐበሺ ይላል። እኛ አሕባሾች ሰዎች እንደሚሰይሙን አሕባሽ የተባልንበት ምክንያት እኛ የዓብዱላህ አልሐረሪ ዓረብ የሆነው ቁረሺ የሆነው አልሐበሺ ተብሎ የሚታወቀው ግለሰብ ተከታዮች ስለሆነ ነዋል። ይህንንም መናር አልሁዳ በተሰኘ በራሳቸው መስደር ማግኘት እንችላለን። ከድሮ ጀምሮ ያሉ እስላም ላይ የተፈጠሩ ግሩፖችን፣ ፍርቃዎችን በምናይበት ጊዜ በመስራቹ ስም ይጠራሉ። ሌሎች ደግሞ በሚታወቁበት በዋናው መፈክራቸውና የተሳሳተ እምነታቸው ይታወቃሉ። ኸዋሪጆች ኸዋሪጅ የተባሉት መሪ ላይ አምፀው በመውጣታቸው ጀማዓን በመበታተናቸው ሲሆን፣ ሌላ ጊዜ ደግሞ አተክፊር ወይም ደግሞ አተክፊርዩን ተብለው የሚጠሩ ሲሆን ወንጀል የሰሩ ሰዎችን በወንጀል ብቻ በማክፈራቸው። ሌሎች ሙዕተዚላ ተብለዋል። የአህለ ሱና ወልጀማዓን በጊዜው የነበሩን የሙስሊሞችን ጀማዓ በማራቃቸው፣ የኢማም ሐሰን አልበስሪን የታወቀውን ሙስሊሞች ከዙሪያው የሚከቡትን መጅልስ ርቀው በመሄዳቸው ነው። እንደዚሁ ጀብርያም የተባሉት ቀደርያም የተባሉት ከያዙት እምነት አንጻር ልክ እዚህም ጋር የአሕባሽን እምነት ከጊዜ በኋላ የተፈጠረውን አቂዳ የመሰረተው ግለሰብ አብዱላህ አልሐበሺ በመሆኑ አልአሕባሽ ተብለው ተሰይመዋል። በተለያዩ ቅርብ ጊዜ ሁሉ ሀገራችን ላይ ፊትናዎች መከሰት ከጀመሩ በኋላ በወጡ መግለጫዎችም ነሕኑ አህሉ ሱነቲ ወልጀማዓ ብለው አልአሕባሽ እያሉ በቅንፍ መሃል እኛ አህለ ሱና ወልጀማዓ አሕባሾች ብለው አስቀምጠዋል። ስሙን ወደውታል። በይነማ ትክክለኛ ሙስሊሞች ትክክለኛ አህለ ሱና ወልጀማዓ የሆኑ ሰዎች ቁርአንና ሐዲስ ላይ ከተሰጣቸው ስያሜ በስተቀር ሌላ ስም የሌላቸው ከመሆኑ ጋር ማለት ነው። እንዲህ አይነት መጤ የሆኑ ቁርአንና ሐዲስ ላይ የሌሉ አሊያ ደግሞ ቁርአንና ሐዲስ ውስጥ ለሙስሊሞች የተሰጡ ስሞች ውስጥ ሊካተቱ ይችላሉ የማይባሉ እንደዚህ አይነት መጤ ስሞችን መቀበል በራሱ ራስ ላይ መመስከር ነው። የረሱልን ሰለላሁ ዐለይሂ ወሰለም መንገድ መከተል ሲገባን የግለሰብን መንገድ መከተል፣ ረሱልን ሰለላሁ ዐለይሂ ወሰለም መከተል ሲገባን ግለሰብን መከተልና ራስን ወደዛ ማስጠጋት የሱ ተከታይ ነኝ ማለት ለምን ያስፈልጋል? ሐቅ ላይ ካሉ ቁርአንና ሐዲስ የረሱል ሰለላሁ ዐለይሂ ወሰለም ፈለግ በቂና በቂ ሆኖ ሳለ ማለት ነው። እዚህ ጋር ግን የሚገርመው አሕባሾች ነን ከማለታቸው ጋር አህለ ሱና ወልጀማዓ ነን ይላሉ። አሕባሽ የሚባለው እምነት ከመምጣቱ በፊት የነበሩ አህለ ሱናዎች አሕባሽ አልነበሩም። አሕባሽ የመጣው ቅርብ ጊዜ ነው። በአንድ ጊዜ ወይም አንድ ግለሰብ አሕባሽም አህለ ሱናም ሊሆን አይችልም። አህለ ሱና ነኝ ብሎ መናገሩ ብቻ ነሕኑ አህሉ ሱነቲ የአህለ ሱናዎች የጥንቱ ኢላ አኺሪህ እያሉ በተደጋጋሚ ሲናገሩ ይሰማል፣ በቃልም በጽሁፍም። በአንድ በኩል አሕባሽ ነኝ እያሉ በሌላ በኩል አህለ ሱና ነኝ ማለት ተናቁድ ነው። አህለ ሱና ነኝ ማለት አህለ ሱናነት ገበያ ላይ ተገዝቶ የሚለበስ ልብስ አይደለም። አሊያ ደግሞ በስም ብቻ ስለተናገሩ ሊያገኙት የሚቻል ነገር አይደለም። ውድ ነው፣ ድንቅ ነው። አህለ ሱናነት ማለት ትክክለኛ የሆነ ጥርት ያለ ከአላህ ዘንድ የመጣው ኢስላም ማለት ነው። ሲራጥን በሰላም ማሻገር የሚያስችለው መንገድ ማለት ነው። አህለ ሱና ብሎ ማለት በሁሉም ነገር ሱናን ተከትለው የሚሄዱ ማለት ነው። ወልጀማዓ ማለት ሐቅ ላይ አንድ የሚሆኑ ማለት ነው። ሐቅን ተከትለው የሚጓዙ ሰዎች ማለት ነው። የተለያየ ሀገር ላይ ይኑሩ፣ የተለያየ ዘመን ላይ ይኑሩ፣ ቁርአንና ሐዲስን ተከትለው ከሄዱ፣ የደጋግ ቀደምቶችን መንገድ ተከትለው ከሄዱ፣ ቁርአንና ሐዲስን ደጋግ ቀደምቶች በተረዱበት መልኩ ከተረዱ አህለ ሱና ወልጀማዓ የሚለውን ማዕረግ ያገኛሉ። ቁርአንን እንደፈለጉ እየተረዱ ደጋግ ቀደምቶች ዘንድ ሶሐቦች፣ ታቢዒዎች ዘንድ ያልነበረን ነገር እየፈጠሩ አህለ ሱና ወልጀማዓ ነኝ ማለት ሐቂቃውን አይቀይረውም። አህለ ሱና ወልጀማዓ ሁለት መሰረት ነው ያለው። አንደኛው ሱና መከተል፣ ሁለተኛው የሙስሊሞችን ጀማዓ ይዞ መሄድ፣ ለልዩነት ሰበብ አለመሆን፣ የልዩነት ሰበቦችን በሮችን መዘጋጋትና ማጥበብ፣ በሐቅ ላይ መጽናትን። ሱና ማለት የረሱል ሰለላሁ ዐለይሂ ወሰለም ንግግር፣ የረሱል ሰለላሁ ዐለይሂ ወሰለም ተግባር፣ በረሱል ሰለላሁ ዐለይሂ ወሰለም ዘመን ሲሰራ ታይቶ ዝም የተባለ ነገር በሙሉ ሱና የሚለው ውስጥ ይካተታል። የቱ ጋ ነው በነቢዩ ሰለላሁ ዐለይሂ ወሰለም ዘመን ወይም በነቢዩ ሐዲስ ወይም ደግሞ በነቢዩ ተግባር ኢነላሃ መውጁዱን ቢላ መካን የተባለው? ኢነላሃ ለይሰ ዳኺለል ዓለሚ ወላ ኻሪጀሁ፣ አላህ ሱብሓነሁ ወተዓላ ዓለም ውስጥም የለም ከዓለም ውጭም የለም፣ እላይም የለም እታችም የለም፣ ግራም የለም ቀኝም የለም፣ ፊትም የለም ኋላም የለም የተባለው አህለ ሱና ወልጀማዓ ከሆኑ ሱና ላይ የቱ ጋር ነው ይሄ የተባለው? ሱና ማለት አሁን እንደገለጽነው ወይም የነቢዩ ንግግር ነው፣ ወይም ደግሞ ተግባር ነው፣ ወይም ደግሞ ነቢዩ በህይወት እያሉ ሰሐቦች ሲሰሩት በነቢዩ ዘመን ሲሰራ ታይቶ ዝም የተባለ ነገር ከሶስቱ አንዱ ሱና ይባላል፣ ወይም ሶስቱ መጅሙዑ ሱና ይባላል። የቱ ጋ ነው በሰሐቦች ዘመን ኢስተዋን ኢስተውላ ተብሎ የተተረጎመው? የቱ ጋ ነው ሱና ውስጥ የአላህን ሱብሓነሁ ወተዓላ ባህሪያትና ስሞቹን ትርጉም አልባ ያደረጉትና የተለያዩ የአላህ ባህሪያትን አዛብተው አጣሙ የተረጎሙት? ወጃአ ረቡከ የሚለውን ወጃአ አምሩ ረቢከ የጌታህ ትእዛዙ መጣ ብሎ ሱና ላይ የቱ ጋ ነው እንደዚህ ተተርጉሞ የምናገኘው? ማንኛውም የራሱን አካሄድ የሚሄድ ሰው ሱናን ሽፋን አድርጎ ራሱን አህለ ሱና ነኝ ብሎ አላዋቂዎችን ሊያታል አይገባም። አህለ ሱና ነኝ ያለ ሁሉ አህለ ሱና አይሆንም። ስራውና ተግባሩ ምንነቱን ለይቶ ያወጣዋል። አህለ ሱና ወልጀማዓ ቢሆኑ አሕባሾች የአህለ ሱና ወልጀማዓን መንገድ በተከተሉ ነበር። የአብዱላህ አልሐረሪን ወይም ደግሞ የአብዱላህ አልሐበሺን መንገድ ሳይሆን ስንትና ስንት አዲስ የፈጠራቸው ከፈላስፋዎች የወሰዳቸው ከአህለል ከላም ያነሳቸው እምነቶችን አይናቸውን ጨፍነው ይከተላል። ቁርአንና ሐዲስን ከመከተል ይልቅ፣ ቁርአንን ተደቡር እያደረጉ ከማንበብ ይልቅ፣ ውስጣቸው ላይ ያለው ሰሒህ ለመሆኑ ዑለሞች የተስማሙበትን ቡኻሪና ሙስሊምን አንገታቸውን ደፍተው በመማር ፋንታ ሆን ብሎ የሚማሩት፣ የሚያስተምሩት፣ ደጋግሞ የሚያሳትሙት የአብዱላህ አልሐረሪን ክታቦችን በዚህም ይኮራሉ፣ በዚህም ይኮራሉ። የአብዱላህ አልሐረሪ ተማሪዎች ነን፣ የእሱ ሙሪዶች ነን አልአኺር ይላል። ሐታ የከፈቷቸው መድረሳዎች ሉብናንና ሊባኖስና አካባቢዎቿ ላይ እንደዚሁ ዩሮፕም ውስጥ የሚያስተምሩት እሱ ያዘጋጃቸው ክታቦችን ሐቅ ቢሆንና ከቁርአን ከሐዲስ የተቀዳ ቢሆን ምንም ማለት አይደለም። ላኪን እጅግ በጣም ብዙ ከቁርአንና ከሐዲስ የሚጋጩ በሰሐቦች ዘመን የማይታወቁ አዳዲስ ነጥቦችን የያዘ ክታብ ከመሆኑ ጋር ማለት ነው። ኢዘን አሕባሽ ብሎ ማለት የአብዱላህ አልሐበሺ ተከታዮች ማለት ነው። አሕባሽ ብሎ ማለት ኢትዮጵያዊ ማለት ነው። ሌላ ምንም ትርጉም የለውም። ጥቁሮች ማለት ነው። አረቦች ሐበሾችን ንቀው ጥቁር ስለሆኑ እነዚህ አሕባሾችን ጥሉ፣ አሕባሾችን አባሩ አሉ እነ ኢብኑ ባዝ ይላሉ። فالله المستعان سبحانك هذا بهتان عظيم። አሕባሽ የተመሰረተው ኢትዮጵያ አይደለም። አሕባሽ የተመሰረተው ሊባኖስ ነው። አሕባሽን በብዛት ጅምር ላይ የተከተሉ የነበሩት አረቦች ናቸው። ከዛ ቀጥሎም ደግሞ ዩሮፕ አካባቢ ያሉ የተለያየ ዜግነት ያላቸው ሰዎች ናቸው። ሐበሻ የመጣው የአሕባሽ እምነት እጅግ በጣም ቅርብ ጊዜ ነው። የዛሬ 4 ዓመት 5 ዓመት አካባቢ ግልጽ በሆነ መልኩ ማለት ምናልባት ከዛ በፊት ከ6 ከ7 ዓመት በፊት ውስጥ ለውስጥ የራሳቸውን ስራ ይሰራል። ይህ ሆኖ ሳለ አሕባሽ ብሎ ማለት ሐበሾች ማለት ነው፣ ጥቁሮች ማለት ነው። አረቦች ጥቁሮችን ስለሚጠሉ ዞር አድርጉ እነዚህን አባሩ አሉ ብለው ያው መጨረሻ ይምላሉ ኢብኑ ባዝ ይላሉ። ኢብኑ ባዝ وما أدراك ما ኢብኑ ባዝ፣ ሰውን በከለሩ በዘሩ ጥሉት ውደዱት የሚሉ ሰው አይደሉም። ኢብኑ ባዝ ዓሊም የሆኑ ሙጅተሂድ የሆኑ ربما ሙጀድድ የሆኑ ሼኽ ናቸው። ከዙሪያቸው እጅግ በጣም ብዙ ጥቁር የሆኑ ተማሪዎች ነበሩ። إنما المؤمنون إخوة إن أكرمكم عند الله أتقاكم የሚለውን ጠንቅቀው የሚያውቁ ናቸው። ሐበሻ ስለሆነ ጥቁር ስለሆነ ብቻ ራቁት አሉ፣ አሕባሾች አሏቸው። لا كلا وألف لا። በዚህም አሕባሽ የምለው አዲስ ነገር አይደለም፣ ምንም ችግር የለም ኢትዮጵያዊ ማለት ነው ብለው አላዋቂዎች ይሄን ነገር እንዲቀበሉና ከእምነት ይልቅ የዘረኝነት ጉዳይ መስሎ እንዲታያቸው ማድረጋቸውን ሐቂቃዊ አይደለም። አሕባሽ ብሎ ማለት የአብዱላህ አልሐበሺ ወይም ደግሞ የአብዱላህ አልሐረሪ ተከታዮች ማለት ሐቅን ይዞ ቢመራ ሰዎች ቢከተሉት ምንም ማለት አይደለም። مع أنه አይናችንን ጨፍነን የምንከተለው ረሱልን ብቻ ነው ሰለላሁ ዐለይሂ ወሰለም። ከረሱል ውጪ ያለውን ሁሉ እቀበላለሁ፣ ወደ መራኝ ቦታ ሁሉ እጓዛለሁ፣ ተከትየው እሄዳለሁ። የተናገረውን ንግግር ሚዛን ላይ ሳላስቀምጠው በቁርአንና ሐዲስ ሳለካው ዝም ብዬ ይቀበላል የሚባል አንድም ግለሰብ የለም ከረሱል ውጪ ሰላቱ ወሰላም። ይህንንም ኢማሙ ማሊክ፣ ኢማሙ ሻፊዒ፣ ኢማም አሕመድ፣ ኢማም አቡ ሐኒፋ ረሕመቱላህ ዐለል ጀሚዕ ለአስተማሪዎቻቸው ተናግረዋል። ሁሉም ንግግሩ ተቀባይነት ሊያገኝም ሊያጣም ይችላል። የዚህ ቀብር ባለቤት ሲቀር ብለው ኢማሙ ማሊክ መዲና ሆነው የነቢዩን ቀብር አሳይተዋል። ኢማም አሕመድ ረሒመሁላህ ተዓላ እንደው ከሰማይ ቋጥኝ እንዳይዘንብባችሁ ሰጋለው፣ ረሱል እንዲህ ብለዋል እያልኳችሁ ሱፊያን እንዲህ ብሏል፣ እገሌ እንዲህ ብሏል ትላላችሁ ብለው ወቅሰዋል። ኢማሙ አሻፊዒ ረሒመሁላህ ተዓላ የረሱል ሰለላሁ ዐለይሂ ወሰለም ሐዲስ እዚህ ጋር እያለ እኔ ሌላ ነገር ብዬ የኔ ንግግር የረሱልን ሐዲስ የሚጋጭ ሆኖ ካገኛችሁት የኔን ንግግር ወደ ውጪ ወርውሩት፣ ወደ ኋላ ጣሉት ብለው። እንደዚሁ ደግሞ እኔ ከሐዲስ የሚጋጭን ነገር ስናገር ከሰማችሁኝ አቅሌ ከኔ ጋር እንዳልሆነ እወቁ ብሏል። ከዛልክ ኢማም አቡ ሐኒፋ አንድ ንግግር ከነቢዩ ከመጣ በሙሉ ልቤ ይቀበላለሁ፣ ከሰሓቦች ከመጣ በሙሉ ልቤ ይቀበላለሁ፣ ከታቢዕዮች ከመጣ እነሱም ሰዎች ናቸው እኛም ሰዎች ነን ብለዋል። በታቢዕዮች ዘመን ስለነበሩ ማለት ነው። ታቢዕይም ናቸው ስለሚባል ማለት ነው። ወሃከዛ ሙሉ በሙሉ ልንከተል የሚገባው ረሱልን ብቻ ሆኖ ሳለ እኛ የዓብዱላሂል ሐረሪ ወይም የዓብዱላሂል ሐበሺ ተከታዮች ነን፣ ሌላ ምንም አንፈልግም የሚሉ ሰዎችን ነገሩን ቀለል አድርጎ አሕባሽ ማለት ሐበሻዊ ኢትዮጵያዊ ማለት ነው፣ ጥቁር ማለት ነው፣ ሌላ አዲስ ነገር የለውም፣ የጥንቱን የጠዋቱን ነው የሚያስተምረው ይላሉ። ስያሜው የሆነው ይሁን እኛ ብዙም አያነጋግረንም። ላኪን በዚህ ስም ታውቆ የሚሰሩት ስራና የሚሄዱት አካሄድ ከቁርአንና ከሐዲስ የሚጋጭ ነው። ለአኼራው የሚጨነቅ የቅያማ ቀን ራቁቱን ተነስቶ መቆሙና የሰራውን ስራ አላህ ፊት እንደሚያገኝ የሚያውቅ ሰው ሁሉ ለእምነቱ ሊጨነቅ ሐቂቃውን ጎንበስ ብሎ በቁርአንና በሐዲስ ብርሃን ታግዞ ሊፈልግ ይገባዋል ነው። ይህ ስያሜውን በተመለከተ ሲሆን አሕባሽ እምነት እንዴት ተመሰረተ የሚለውን ስናይ አብዱላህ አልሐበሺ ወይም አልሐረሪ ሊባኖስ እንደገባ ትምህርት መስጠት እንደጀመረ ጠቅሰናል። በጊዜው ጅምር ላይ በቀላሉ በግል ደረጃ ሲያስተምር ቆይቷል። ልዩ አቂዳ እንዳለውም ግልጽ አላደረገም። ዳሩል ፈትዋ የፈትዋ ተቋም የመኖሪያ ፈቃድ አውጥቶለት በእነሱ ስር እየኖረ ያስተምር እንደነበረ ተገልጿል። በጊዜው ልዩ የሆነ እምነት እንዳለው የሆነ ተልእኮ እንዳለው አልተረዱም። እሱም ይሁን ከዙሪያው ያሉ ያስመጡትም ይሁን ከመጣ በኋላ የተጠጉት ሰዎች ጅምር ላይ እንዲህ አይነት ዓላማ አይንጸባረቅባቸውም ነበር። ከጊዜ በኋላ ነገሩ እየሰፋ ሄዶ ተማሪዎች ለሱ እየወገኑ የሱን ፈትዋዎች እያሰራጩ ሄደዋል። በብዛት ያስተምር የነበረውም አንዳንድ የፍቅህ ጉዳዮችን ሲሆን ሶፊይነትን በተመለከተ ዒልመል ከላም በመባል የሚታወቀውን ፍልስፍና ለየት ባለ መልኩ ያስተምር እንደነበረ ነው የሚናገሩት። መጀመሪያ አካባቢ ላይ ዋናውና ትልቁ አጀንዳቸው የሆነው የዓቂዳ ጉዳይ ከዛ በኋላ ነው የመጣው። ሲፋቱላህ የአላህ ባህሪያት ብለው እንደዚሁ ደግሞ እስትዋእን የተመለከቱ ነጥቦችን ከዛ በኋላ ነው የዳሰሱት። እንደዚሁ ደግሞ ለአላህ ሱብሓነሁ ወተዓላ ቦታ አለውን ብለው መወያያ መከራከሪያ ነጥብም ያነሳሉ። ከጊዜ በኋላ ግን ነገሩን ያሳደጉት ሄደው አላህ መውጁዱን ቢላ መካን ማለት ጀምረዋል። አላህ አለ የት ነው ሳይባል ቦታ ግን የለውም። ከዛ ደግሞ አሻሽለውት አላህ ላይም የለም እታችም የለም ግራም የለም ቀኝም የለም ፊትም የለም ኋላም የለም ብለዋል። ባጭሩ የለም ብለው ቢያርፉ ለነሱም ለሚከተሏቸው ሰዎችም የተሻለ ይሆን ነበር። መልእክቱ ባጭሩ ይገባል። እላይም እታችም ግራም ቀኝም ፊትም ኋላም ከሌለ አልፎ ሁሉ ዳኺለል ዓለም ወላ ኻሪጀሁ ዓለም ውስጥም ከዓለም ውጭም ከሌለ አላህ የሚባል ነገር የለም ማለት ነው። ግልጽ በሆነ አነጋገር እንዲህ አይነት ንግግሮችን ሲናገሩ አርአያ ኖሮት አይደለም። ከዓብዱላህ አልሐረሪ በፊት በምርጡ ትውልድ ነብዩ ሰለላሁ ዐለይሂ ወሰለም ሐቅ ላይ ትክክለኛ ጎዳና ላይ ያሉ ክፍለ ዘመናት ብለው ትውልዶች ብለው ያወደሷቸዋል። ጥሩ ዘመን ማለት እኔ ያለሁበት ዘመን ነው። ከዛ ቀጥሎ 100 ዓመት፣ ከዛ ቀጥሎ 100 ዓመት ብለዋል። በአንዳንድ ረዋዮች ከዛ ቀጥሎ 100 ዓመት ብለዋል። በእነዚህ የተባረኩና የተመረጡ ዘመናት ላይ ያልነበሩ አዳዲስ ነገሮችን የሚያመጡ ሰዎች ሁሉ እምነታቸው ሊፈተሽ ይገባል። ምክንያቱም ኸይርን በሙሉ ነቢዩ አብራርተዋል፣ ሰሐቦች አብራርተዋል፣ ታቢዒዮች አብራርተዋል። ከኛ የሚጠበቀው መከተል ብቻ ነው። ኢተቢዑ ወላ ተብተዲዑ ብለው መክረዋል ደጋግ ቀደምቶች። ተከተሉ፣ አዲስ አትፍጠሩ። ፈቀድ ኩፊቱም እናንተ የሚያስፈልገውን ነገር ሁሉ ከእናንተ በፊት የነበሩ ሰርተውላችኋል፣ አሟልተውላችኋል። እናንተ እነሱ በቀየሱት መንገድ ላይ መጓዝ ብቻ ነው የሚጠበቅባችሁ። አዳዲስን ነገር አትፍጠሩ። እንዲህ አይነት ነጥቦችን ሲዳስስ አብዱላህ አልሐረሪ ከሱ በፊት እገሌ የሚባል ዓሊም ሐቅ ላይ የነበረ ዑለሞች የመሰከሩለት ዓሊም የቱ ጋ ነው አላሁ መውጁዱን ቢላ መካን ያለው? አይ እሱ ዓሊም ነው የፈለገው መናገር ይችላል። አበደን የለም። የዐቂዳ በር ዝግ ነው። የፍቅህ ትምህርት ላይ ሊናገር ይችላል ብቃት ካለው ሙጅተሂድ ከሆነ ወቅታዊ ጉዳዮች ላይ የእጅቲሃዱን ውጤት ሐሳቡን ሊገልጽ ይችላል። ዐቂዳ ላይ ግን ኢጅቲሃድም ይሁን ቅያስም ይሁን አይገባም። በቁርአን በሐዲስ በሰሐቦች ኢጅማዕ የተገደበ ነው። አላህ መውጁዱን ቢላ መካን ኢስተዋ ብሎ ማለት ኢስተውላ ማለት ነው ኢላ አኺሪህ ለማለት ወይም ከቁርአን ጥቅስ ያስፈልጋል፣ ወይም ከነቢዩ ንግግር ጥቅስም ደሊል ያስፈልጋል፣ ወይም ደግሞ ከሰሓቦችና ከታቢዕዮች ኢጅማዕና ስምምነት ያስፈልጋል። ከዚህ አንዱ ሳይኖር በዐቂዳ ዙሪያ አንድ ነጥብ አንስቶ መከራከርና ሐቁ ይህ ነው ብሎ ሰዎችን ወደዛ መጣራት ወደ ጥመት መጣራት፣ ወደ ግል ሐሳብና ስሜት መጣራት ነው። ማንኛውም ሰው አጀንዳ ይዞ ከተነሳና ከተጣራ የሚከተለው ሰው አይጠፋም። لكل ناعق أتباع ተብሏል። የሚጮህ ሁሉ የሚሰማውና የሚከተለው አለ ተብሏል። ሐታ ደጃል መሆኑን እያወቁ ሰዎች ይከተሉታል። አኺር ዘመን ላይ ፊትናው ሲበዛ ወደ ጥመት የሚጠሩ ሰዎች ጠማማ መሆናቸው ጥመት ላይ መሆናቸውን እያወቁ ሁሉ ሰዎች እንደሚከተሏቸው ተነግሯል። አዱንያዊ ህይወት ላይም እየታየ ነው። የተለያዩ የፖለቲካ ድርጅቶች የተለያየ ዓላማና ግብ ያላቸው ሰዎች በትንሹ እንቅስቃሴ ይጀምራሉ። አራት አምስት ሰዎች ሆነው የሆነ ነገር ይመሰርታሉ። ከዛ በኋላ ሰዎች ይከተሏቸው። ብዙ ጥፋቶች እንዳሉበት እየታወቀ ወደ መጥፎ ቦታ እንደሚሄድ እየታወቀ ሰዎች ይከተሉታል። አላህ Subhanahu Wa Ta'ala አንዱን ለሌላኛው ፈተና አድርጓል፣ መፈተኛ አድርጓል። ወጀዐልና በዕደኩም ሊበዕድን ፊትና፣ ከፊላችሁን ለከፊሉ ፈተና አድርገናል። አተተቁን ተብሏል። ልንጠነቀቅ ይገባል። መከተል ያለብን ረሱልን ዓለይሂ ሰላቱ ወሰላም ቁርአንና ሐዲስን ነው። ሰሓቦችና ታቢዕዮችን ስር እየሰደዱ ሲመጡ ያነሱት አጀንዳቸው የነበረው ሀል ሊላሂ መካን፣ ለአላህ ቦታ አለው ነበር። ይሄን ጥያቄ አህለ ሱና ወልጀማዓ ሌላ ሰው ቢያነሱ እነሱ ወሃቢ የሚሏቸው ሰዎች ቢያነሱ ዱንያን ቅውጥ ያደርጓታል። አዲስ ነገር ፈጠራቸው ይላሉ። ሀል ሊላሂ መካን ብሎ ከሰለፎች መሃል ማን የዳሰሰው? እነሱ ያልዳሰሱትን ለምን እንዳሳል? እነሱ ያልገቡበትን ለምን እንገባለን? ፈኢን አመኑ ቢሚስሊ ማ አመንቱም ቢ ፈቀድ እህተደው ተባለ። እናንተ ባመናችሁት መልኩ ካመኑ ከእናንተ በኋላ የሚመጡ ሰዎች ፈቀድ እህተደው ቀናውን መንገድ ጨብጠዋል ብሎ አላህ ሱብሓነሁ ወተዓላ። ማመን ያለብን ሰሓቦች ባመኑት መልኩ ነው። ሰሓቦች ያላነሱትን ነገር አናነሳም። ለምን አላነሳችሁም ብሎ አላህ ከጠየቀንም ነብዩ ልካልናል። ከነብዩ ዙሪያ ደግሞ ሰሓቦች ነበሩ። ሰሓቦች ነብዩን ሰለላሁ ዐለይሂ ወሰለም በተከተሉት መሰረት እኛ ሰሓቦችን ተከትለናል ማለት እንችላለን። አልየውመ አክመልቱ ለኩም ዲነኩም ብለሃል። ዲኑን ሙሉ አድርጌላችኋለሁ ብለሃል። ነብዩ ሰለላሁ ዐለይሂ ወሰለም ሲሞቱ ዲኑ ሙሉ ሆኖ እንጂ አልሞቱም። ነብዩ ሰለላሁ ዐለይሂ ወሰለም ከመሞታቸው በፊት እንዲህ አይነት ነገር አይታወቅም ነበር። ከዚህ ከፍ ያለ ሲሄድ በግልጽ ወሃቢዮችን ተጠንቀቁ፣ ለአላህ ሱብሓነሁ ወተዓላ ቦታ አለው ማለትን ተጠንቀቁ። እንደዚሁ ደግሞ احذروا رجلا كافرا اسمه ابن تيمية፣ ካፍር የሆነ ስሙ ኢብኑ ተይሚያ የሚባልን ሰው ተጠንቀቁ እያሉ ማስተማር ጀምረዋል። ጅምር አካባቢ ላይ ሼኹን ሲከተሉ ሼኽና ሙሪድ በመባል የሚታወቅ ሱፊዮች ዘንድ መንገድ አለ። በዛ መልኩ እንደነበረ ሙዓመላቸውም ይናገራል። ሼኹ ትምህርት ይሰጣል፣ ደጋፊዎች ደግሞ ሰዎችን እያሳመኑ ወደሱ ያመጣል። የእሱን አስተሳሰብ ባገኙት አጋጣሚ ሁሉ ለሰዎች ያብራራሉ። በዚህ መልኩም አንዳንድ ሰው፣ ሁለት ሰው ከዛም በላይ ሰዎችን ይዘው እየመጡ የግል እንቅስቃሴ እያደረጉ ቁጥራቸው እየጨመረ መጥቷል። በጊዜው ጀምዕየቱ አልመሻሪዕ አልኸይርያ አልኢስላሚያ በመባል የሚታወቅ በ1930 የፈረንጆች አቆጣጠር የተመሰረተ ማህበር ነበር። በሀገሩ ከነበሩ እጅግ በጣም በርካታ ምናልባትም በመቶዎች የሚቆጠሩ ማህበሮች ውስጥ በጣም ደካሚ የሚባለው ማህበር ይህ እንደነበር ይናገራል። ወደዚህ ማህበር ጠጋ በማለት ትምህርት መስጠት፣ ከነሱ ጋር መንቀሳቀስ፣ ሰዎችን ይሄን ማህበር እንዲደጉሙ እንቅስቃሴ ማድረግ ጀመረ። በዚህም ቀስ በቀስ ወደ ማህበሩ ውስጥ ጠልቀው የገቡ የማህበሩን አመራር ተረክበዋል። ተከታዮችን ወደዛ የተጣሩ ደጋፊዎችን ያበዙ ማህበሩ እንዲያንሰራራና ከሌሎች ማህበሮች ጋር እንዲፎካከር የማድረግን ስራ ሰርተዋል። ወደ ማህበሩ ሲገቡና ጥሪያቸውም ወደዛ ሲሆን የተወሰኑ መጀመሪያ በአስተማሪነት ብቻ እያዩት ይጠጉ የነበሩ ሰዎች የተወሰኑት ወደኋላ እንዳሉና ተሰው እንደወጡ ይገልጻል። ከዛ በኋላ ሊባኖስ አካባቢ የእርስ በርስ ግጭት ነበረና አብዱላህ አልሐረሪን ይከተሉና ከሱ ዙሪያ ይከቡ የነበሩ በርካታ ወጣቶች በጦርነቱ ምክንያት ጥለዋቸው ሄደዋል። በዚህ ጊዜ እንደ ትልቅ ርዕስ አድርገው ያወሩት የነበረው አነላህ መውጁዱን ቢላ መካን፣ አላህ ስብሓነሁ ወተዓላ አለ ያለ ቦታ ያሉ ነበር የሚሰብኩት። ወሀከዛ ስለ አላህ ስብሓነሁ ወተዓላ ቀደምቶች ያላወሩትን ሰሓቦችም ታቢዕዮችም ያላነሷቸው ነጥቦችን ያነሱ የሚያወሩበት ወቅት ነበርና በጊዜው የነበረው የጦርነት አየር የሀገር መወረርና መረበሽ ወጣቱ እንዲህ አይነት ንግግርን ቁጭ ብሎ እንዲያደምጥ አይጋበዝም ነበርና ብዙ ወጣቶች ከሱ በመራቅ ወደ ሌሎች ቡድኖችና ማህበሮች እንደተሸጋገሩ ይናገራሉ። ይሄን ለመታደግ የአብዱላህ አልሐረሪን መንገድ ከሚከተሉ ወጣቶች መሃል አንዳንዶችን አቋማቸው እንዳለ ሆኖ አቋማቸውን ትተው እንደሄዱ ተደርጎ የተለያዩ ግሩፖች ውስጥ የተለያዩ ማህበሮች ውስጥ እንዲገቡ አድርገዋቸዋል። በዛ ሄደውም ቀስ በቀስ የአሕባሽን እምነት እንዲያሰራጩ አድርገዋል። አሕባሽ እምነቱ ከተመሰረተበት ጊዜ ጀምሮ እንዲህ አይነት ሁኔታዎችን ሆን ብለው እንደሚጠቀሙ የሚያሳዩ መረጃዎች አሉ። አንድ ሀገር ሲረበሽ፣ ህዝቦቹ ሰላም ሲያጡ፣ ግጭቶች ሲኖሩ ጣልቃ እየገቡ እምነቱን የሚከተሉ ሰዎችን ሌላ ልብስ ያለበሱና የእምነቱ ተከታይ መሆናቸውን ሳያሳውቁ ማህበረሰቡ ውስጥ እየተሰገሰጉ ይህን የተሳሳተ የአሕባሽን እምነት ቀስ በቀስ እንደሚያሰራጩ የሚያሳዩ መረጃዎች አሉ። በ1982 አካባቢ እስራኤል ሊባኖስን በወረረችበት ጊዜ በጊዜው የነበሩ ማህበራት በግለሰብ ደረጃም ሁሉም ሀገሩ ተወሮ ጠላትን ከሀገሩ ለማባረር ጥረት እያደረገ አሕባሾች የነበራቸው አቋም እጅግ በጣም የሚያስከፋና የሚያሳፍር እንደነበረም ይናገራል። በይሩት ከተማ ላይ የተለያዩ ተቋማትና መንደሮች ሲደበደቡ የአሕባሾች መንደር እንዳልተደበደበ አብዱላህ አልሐበሺም አሕባሾች በየትኛውም መልኩ ተሳትፎ እንዳያደርጉ እንዳስጠነቀቀ ይናገራል። ላኪን ህዝቡን ለማረጋጋትና ለማስተኛት አሕባሾችም ያኔ በተከሰተው ጦርነት የአሕባሾች ማህበር ተሳትፎ አድርጓል፣ ጂሃድ አድርጓል ብለው ይናገራል። በሌላ በኩል ደግሞ የእስራኤል ወታደሮችን አትንኩ ብሎ አብዱላህ አልሐረሪ ፈትዋ እንደሰጠ የሚያሳዩ መረጃዎች እያሉ ማለት በሸሪዓችን እንደሚታወቀው ጠላት አንድን ሀገር ከወረረ አቅም ያለው ሰው በሙሉ ወጥቶ ጠላትን ከሀገር ማባረር እንዳለበት ፉቃሃዎች የጠቀሱት ጉዳይ ነው። ሌላ ጊዜ እንኳ ጂሃድ ከአቅም ጋር የተያያዘ ነው። ጠላት ግን ሀገርን ከወረረ ሁሉም ወጥቶ ለሀገሩ የመከላከል ግዴታ አለበት። ይህ ሆኖ ሳለ ጠላት ያውም የጠላቶች ሁሉ ዋና የሚባሉ አይሁዶች ሀገሩን ወረው ሙስሊሞችን እየደበደቡ የሙስሊሞችን ተቋማት እያፈረሱ በነበረበት ጊዜ ላይ ምንም አይነት እንቅስቃሴ እንዳያደርጉ በል እንዳይነኳቸው ፈትዋ እንዳወጣ ይናገራል። ይህ ለምንድን ነው የተደረገው? በዚህ ዙሪያ ዑለሞች ብዙ ብለዋል። እንዲህ አይነት ችግሮች ሲከሰቱና በዚህ አጋጣሚ የአሕባሾች አቋም ሲታወቅም በጊዜው የነበሩ ጸሐፊዎችና የፖለቲካ ተንታኞችም በእነሱ ዙሪያ ማጥናት ጀምረዋል። የሸሪዓ እውቀት ያላቸው ሰዎችም በዚህ ዙሪያ ጽፈዋል። መን አርሰለ الشيخ ዓብደላህ ኢላ ሉብናን፣ ዓብደላህ አልሐበሺን ወደ ሊባኖስ ማነው ያላከው የሚል ርዕስ ያለው መጽሐፍም ተዘጋጅቷል። በእነዚህ ጥናቶች መሰረትም ዓብደላህ አልሐረሪ እንደዚሁ ደግሞ የአሕባሽ ፊርቃና ጀማዓ በምን መልኩ እንደተመሰረተና ለምን እንደተመሰረተ ሊገልጹ የሚችሉ መረጃዎች ወጥተዋል። ከዚህ ረብሻና ግጭት ከተወሰነ ጊዜ በኋላ ዓብደላህ አልሐበሺ ዓብደላህ አልሐረሪ በሆነ አጋጣሚ ሊባኖስን ለቆ ወጥቶ ነበር። በዚህ አጋጣሚ በጊዜው የነበረው የሊባኖስ ሀገር ሙፍቲ ተመልሶ ወደ ሊባኖስ ለመግባት እንዲከለከል በጊዜው የነበረው መንግስት ጠይቋል። መጀመሪያ ሲገባ አቋሙን አላወቅንም፣ አሁን እያሳየው ያለው አቋም ትክክል አይደለም፣ የሚያስተምረው ትምህርትና የሚሄደው አካሄድም ልዩ የሆነና አዲስ የመጣ አካሄድ ነው በማለት ሙፍቲው የሀገሩን መንግስት ጠይቆ መግባት ተከልክሏል። ታዲያ ከዛ በኋላ እንዴት ተመልሶ ገባ የሚል ጥያቄ ሊነሳ ይችላል። ወላኪን ለም የምض ዐላ ዛሊከ ሲዋ አሳቢዐ ቀሊላ ሐታ አመረት السفارة البريطانية ببيروت رئيس الجمهورية آنذاك። እንዳይገባ ታግዶ ተከልክሎ ሳለ ብዙም ሳይቆይ ቤይሩት ውስጥ ያለው የብሪታንያ አምባሳደር የቤይሩት ሀገርን መሪ ዓብደላህ አልሐበሺ ወደ ሊባኖስ እንዲገባ መግባቱም በጣም አንገብጋቢና አስፈላጊ እንደሆነ እንደተናገረና ጫና እንደፈጠረበት የእነሱን ጫና ፈርቶም አብደላ አልሐበሺ ወደ ሊባኖስ እንዲገባ ተደርጓል። በዚህም አላበቃም። አብደላ አልሐበሺ ወደ ሊባኖስ እንዳይገባ የሀገሩን መንግስት ጠይቆ የነበረውና የእሱን አካሄድ ምንነቱን ገልጾ የነበረው ሙፍቲ ከጊዜ በኋላ አሕባሾች ራሳቸው እንደገደሉት ይናገራል። ሙፍቲው ካፍር ነው፣ ከእስላም ወጥቷል፣ ኢላ አኺሪህ ብሎ በተደጋጋሚ ፈትዋዎችን በመስጠቱ አብዱላህ አልሐበሺና ተከታዮቹ ተንኮል ባዘለ መንፈሳቸው ከፍሯል ያሉትን ሰው ገድለውታል። ወሀከዛ አብዱላህ አልሐበሺን ወደ ሊባኖስ የላከው ወይም ያስመጣው ማን ነው ብለው ሲጠያየቁ የነበሩና በዚህ ዙሪያ ያጠኑ የነበሩ ሰዎችም መልሶችን በተጨባጭ ማግኘት ጀምረዋል። አንድ ሀገር ላይ የሀገሩ መሪ እንዳይገባ ብሎ ያባረረውን ግለሰብ የሌላ ሀገር አምባሳደር እንዲገባ ብሎ ማዘዝ ማለት አምሩ ግልጽ ነው። ያም ብሪታንያ ከብሪታንያዎች ጋር አብዱላህ አልሐበሺን ምን አገናኝቶት የምን ዝምድና ኖሮት ነው? እነሱ ተጨንቀው ያውም መግባቱ በሩሪ ነው፣ በጣም አስፈላጊ ነው፣ መግባት አለበት። በጊዜው የነበሩ ሙስሊሞችን ለመከፋፈል፣ እምነታቸውን ለማድከም፣ አቂዳቸውን እንዲለቁ ለማድረግና መጫወቻ እንዲሆኑ አቂዳው ደካማ የሆነ ሰው ያዘዙትን ሁሉ እንደሚታዘዝ ይታወቃልና ይሄን ስራ የሚሰራላቸውን ሰው በደንብ ይፈልጋሉ። ወሀከዛ ሊባኖስ ውስጥም የእርስ በርስ ግጭት ተነስቶ ሙስሊም የሆኑ ሰዎች ካልሆኑት ጋር ተጋጭተው እጅግ በጣም የተለያዩ ችግሮች ሲከሰቱና ሙስሊሞች ሲጎዱ ያኔም አሕባሾች ያደርጉት የነበረው እጅግ በጣም የሚያሳፍር ስራ ነው። እኛ ከካፊሮች የበለጠ ካፊር የሆኑ ወሃቢዮችን ነው መዋጋት የምንፈልገው። እነሱ የእስላም ጠላትና ለሙስሊሞችም አደጋ ናቸው። የኛ ጥላቻና ጦርነት ከነሱ ጋር ነው የሚል ምላሽ ነበር የሰጡት። በዚህ ዙሪያ ጥናት ያደረጉ ሰዎች ከቅርበት የሚያውቋቸው ሙስሊም የሆኑ መከላከያ ውስጥ ይሰሩ የነበሩ ሰዎች እንደተናገሩት በተለያየ አጋጣሚ ከእስራኤል ጀምዕየቱል መሻሪዕ አልኸይሪያ በመባል የሚታወቀውን ማህበር በክፉ እንዳትነኩ፣ ጉዳዮቻቸውን ሁሉ ቀለል አድርጉላቸው የሚሉ መመሪያዎች ከእስራኤል ይመጡ እንደነበረ ይናገራል። በጦርነቱ ጊዜ እስራኤል ሊባኖስን በወረረችበት ጊዜ የአሕባሾች አቋም ምን እንደነበረ ገልጸናል። ሀገሩ ውስጥም ደግሞ ግጭት ተፈጥሮ ሙስሊሞች ሲያልቁና ሲበደሉ አቋማቸው ምን እንደነበረና ከካፊሮች የበለጡ ካፊሮች ወሃቢዮች ናቸው፣ እኛ ከነሱ ጋር ነው ፍልሚያችን እንዳሉ ተገልጿል። ወሃከዛ ሊባኖስ ውስጥ ሆነው ከእስራኤል የእነሱ ጀምዕያ መጠበቅ እንዳለበት፣ ሊንከባከባቸው እንደሚገባ፣ የሀገሩ ባለስልጣናት ጉዳዮቻቸውን ሊያቀሉላቸው እንደሚገባ አደራ ይባላል። ወሃከዛ በዚህም ሀገሩ ላይ የተለያዩ ስራዎችን መስራት ችለዋል። ነገሮች ሁሉ ቀለል ተደርገውላቸዋል። የትምህርት ስርጭታቸውን ከዚህ ጊዜ ጀምሮ አስፍተዋል። እንቅስቃሴያቸው ትምህርት በመስጠት ብቻ የተገደበ እንዳልነበረው የተለያዩ የልማት ስራ የሚሏቸው ውስጥ ሁሉ በመግባት ፖለቲካዊ እንቅስቃሴዎችን ሁሉ ማድረግ ጀምረዋል። አቋማቸው የአሕባሽ አቋም ከመሆኑ ጋር ሁሉ ሌሎች የፖለቲካ ድርጅቶች ውስጥ ሁሉ ገብተው የአሕባሽን እምነት ትተናል ብለው ወደዛ ሄደው አቂዳቸውን እዛ ውስጥ የማሰራጨት ስራ ከዛ በኋላ ሰልጥኖ ወደ እነሱ የመመለስ ስራንም መስራት ጀምረዋል። እንደዚሁ ደግሞ በተለያየ መልኩ ድሃ የሆኑ አካባቢዎችን እንረዳለን እያሉ ህፃናትን አቂዳቸውን የማበላሸት ለጋ የሆኑ ህፃናትን አላሁ መውጁዱን ቢላ መካን እያሉ በየመድረሰው የማስተማርን ስራ ሰርተዋል። በጊዜው ሀገሩ በነበሩ ጦርነቶችና ግጭቶች ምክንያት በጣም የደከመ መሆኑ ህዝቡም የተለያዩ ችግሮች የተጋለጠ በመሆኑም አሕባሾች የሚያደርጉት እገዛ ድጋፍና እንቅስቃሴ ደካማ ለሆነው ማህበረሰብ የችግራቸው መውጫ መስሎ ታይቷቸው ማህበረሰቡ ወደ እነሱ ይጠጋ ጀምሯል። ኒዛር አልሐለቢ በመባል የሚታወቀው ከአሕባሽ መሪዎች ትልልቅ የሚባለውም በዚህን ጊዜ የማህበራቸውን መሪነት ተረክቧል። እዛ ውስጥም ምስኪኖችን አቅመ ደካሞችን መርዳት የሚል ፕሮግራም እዛ ውስጥ አካተው ሰዎችን በገንዘብ ኃይል ወደ እነሱ እምነት የማምጣትን ስራ መስራት ጀመረ። ከዛ በኋላ የተለያዩ መድረሳዎችን እንደከፈቱ ክታቦችን፣ ፓምፍሌቶችን እንደዚሁ መጽሔቶችን እያሳተሙ ማሰራጨት ጀምረዋል። በየአካባቢው መድረሳዎችን እየከፈቱ ሐታ ሀገሩ ላይ ካሉ ከመንግስት ትምህርት ቤቶች የበለጠ የእነሱ ትምህርት ቤቶች እንደተስፋፉና ሰፊ እንቅስቃሴ ማድረግ እንደጀመሩ ይገልጻል። እጅግ በጣም ጥቂት በሚባሉ ዓመታት ውስጥ አካሄዳቸውን ቀይረው ሀገሩ ላይ ትልቅ ቦታ መያዝ ችለዋል። ክለቦችን ማቋቋምና ኮርስ የሚሰጡባቸው ቦታዎችን ማመቻቸት፣ መጽሔት ማሳተም፣ እንደዚሁ የተለያዩ ማህበረሰቡን መያዝና መቆጣጠር የሚችሉባቸው ስራዎችን መስራት ጀምረዋል። በዚህ መልኩ ባገኙት አጋጣሚና ሰፊ እድል የተሳሳተ እምነታቸውን በተለያየ መልኩ ማሰራጨት ማስፋፋት ጀምረዋል። እንደዚሁ ደግሞ እነሱን የሚኻልፉ ሰዎችን በሙሉ ካፊሮች ናቸው፣ ሙናፊቆች ናቸው፣ የእስላም ጠላቶች ናቸው ኢላ አኺሪህ ማለት እንጀምራል። የሰዎችን ቤት እያንኳኩ መጽሐፎችን ማሰራጨት፣ የሼኻቸውን ክታብና የድምፅ ትምህርቶችን ማከፋፈል፣ አቅመ ደካማ ለሆኑት ከሱ ጋር አብሮ ችግራቸውን የሚወጡበትን ነገር እየሰጡ በገንዘብና በጥቅም መግዛት ጀምረዋል። ወሀከዛ ይሄንኑ አይነት አስተሳሰባቸውን Europe ውስጥ፣ አሜሪካ ላይ፣ አውስትራሊያ ላይ፣ እንደዚሁ ስዊድን ላይ፣ ሌሎችም ሀገራት ላይ ማሰራጨት ጀምረዋል። ባጢል ከፍ ሲልና ተከታዮቹ ሲበዙ ከታች ያሉ ሰዎች ሐቅ ይመስላቸዋል። በዚህም ብዙ ሰዎች ለነሱ አስተምህሮ እጅ ሰጡ፣ ይታለሉ ጀምሯል። ሲጀምርም አቂዳውን ከቁርአን ከሐዲስ ያልወሰደ የዲን ግንዛቤ የሌለውን ሰው እንጂ ከመሰረቱ ጀምሮ አቂዳውን የሚያቀን ሰው ማታለል አይችሉም። አሁንም የችግሩ መፍትሄ ሊሆን የሚችለው አሁንም አቂዳን መማር ነው። የደጋግ ቀደምቶችን ክታብ መቅራት ነው። ቁርአንና ሐዲስን ሰሓቦች ታቢዒዮች በተማሩትና ባስተማሩት መልኩ መማር ማስተማር ነው። እንደዚሁ በደፈናው ብቻ አሕባሽ እያሉ እነሱን ማውገዙ ለነሱ የተሻለ ሁኔታን ሊፈጥር ይችላል። አሕባሽ ምንድነው ቢባሉ የማያውቁ ሁሉ ዝም ብለው አሕባሽን ሲያወግዙ ይታያል። አሕባሽ የሚወገዘው ለምን እንደሆነ ሊታወቅ ይገባል። አቂዳን እያበላሸ እምነትን እያበላሸ ከመሆኑ አንፃር፣ በቁርአን ስም ቁርአንን እያፈረሰ በእስላም ስም እስላምን የናደ ከመሆኑ አንፃር በዚህ መልኩ እምነታቸውና አቂዳቸው ተመስርቷል። አሕባሽ በቀላሉ እንደ አስተማሪ ተማሪ ሆነው በጀመሩት እንቅስቃሴያቸው ከጊዜ በኋላ ፊርቃ ለመሆን ችለዋል። ራሱን የቻለ ቡድን ለመሆን ችለዋል። ውስጥ ለውስጥ የተለያዩ ስራዎችን እየሰሩ ወደ ተለያየ ሀገራት እየሄዱ አላዋቂ የሆነውን ማህበረሰብ በሻፊዕያ መዝሀብ ስም እንደዚሁ ደግሞ ሼኻቸውን ከልክ በላይ በመስቀል الشيخ المحدث الإمام الحافظ الفقيه ያሉ የዋሁን የሙስሊሙን ማህበረሰብ ማታለል ጀመረ። ቁርአንና ሐዲስ ከተባለ በዛሂሩ እንኳ በቁርአን የሐዲስ ስም ከተነሳ ሙስሊሙ ሐቅ ይመስለዋል። አረብኛ ማንበብ የቻለ ሁሉ ወደ ሐቅ ተጣሪ ይመስለዋል። የረሱልን ሰለላሁ ዐለይሂ ወሰለም ስም ያነሳ ሁሉ ሱናቸውን ወዳጅ ይመስላል። በዚህም ብዙዎች ተታለው የተለያየ ሀገር ላይ መድረሳዎችን መክፈት፣ ኮርሶችን መስጠት ተጀምሯል። መጨረሻ ላይ ሀገራችን ላይ እንደታየው ማለት ነው። ወሀከዛ ከዚህም እንደምንረዳው አሕባሾች ብሎ ማለት ሊባኖስ የተመሰረቱ በእስራኤል ቀጥታ የሚደገፉ እስላማዊ በሚል ሽፋን ተሸፍኖ ኡመቱን የመበታተን አቂዳውን የማበላሸት ከቁርአንና ሐዲስ የማራቅን ስራ የሚሰሩ ግሩፖች ናቸው። አላህ ስብሓነሁ ወተዓላ ከሸራቸው ይጠብቀን። ኸይር መስሏቸው ለገቡም አላህ ቀልብ ይስጣቸው፣ ወደ ሐቁ ይመልሳቸው። هذا والله تعالى أعلم። የዛሬ ደርሳችን በዚህ ያበቃል። ሳምንት ኢንሻአላህ ተዓላ የዚሁ ተከታይ የሆኑና ከዚህ ተያያዥ የሆኑ ነጥቦችን የምንዳሰስበት ትምህርት ይኖረናል። سبحانك اللهم بحمدك أشهد أن لا إله إلا أنت أستغفرك وأتوب إليك። السلام عليكم ورحمة الله።